ክሪስታል ፓላስ እና ኢፕስዊች ታውን ደግሞ የቼልሲውን የግራ ተከላካይ ስፍራ ተጫዋች ቤን ቺልዌልን ሁኔታ እየተከታተሉ ነው። በተለይም በጥር ክለቡን ይለቃል ተብሎ የሚጠበቀውን ተጫዋች ለማስፈረም ፍላጎት እንዳላቸው ዘ ሰን ያስነበበው። ሌላኛውም ኮልዊልን በተመለከተ ከቼልሲ ተጫዋቾች ሜዳ ውስጥ በጣም ተናጋሪ የሚባለው ወይም ደግሞ ተጫዋቾችን በደንብ በንግግር የሚያነቃቀው ተጫዋች ነው ተብሏል። ስለሆነም ማሬስካ ተጫዋቹን በደንብ ወዶታል። በተለይም ደግሞ ቡድኑን በአምበልነት መምራት ያለባቸው እንደዚህ አይነት ተጫዋቾች ናቸው ብለው ያምናሉ። በተለይም ኮልዊል በተደጋጋሚ ጨዋታዎች ላይ ልምድ እያዳበረ ሲመጣ ቡድኑን በአምበልነትም እንዲመራ ይፈልጋሉ ተብሏል። ከቼልሲ ታዳጊዎች ውስጥ ወይም በኮብሃም ካደጉ ተጫዋቾች ውስጥ እንዲለቅ ከማይፈለገው ተጫዋች አንደኛው እንደሆነ ይታወቃል። ግሌን ጆንሰን ደግሞ ስለ ኖኒ ማዱዌኬ ሀሳቡን አጋርቷል። ተጫዋቹ በወጥ ብቃት ላይ አልነበረም። ዘንድሮ ግን ራሱን በደንብ የሚያገኝበት ዓመት ላይ ይገኛል። በእርግጠኝነት ተደጋጋሚ ጨዋታዎችን እያደረገ ሲመጣም በደንብ ራሱን ማሳየት ይችላል። ጥሩ ብቃት ያለው ተጫዋች እንደሆነ ምንም ጥያቄ የለውም። በተጫዋቹ ላይ እምነት አለኝ። ነገር ግን ከቼልሲ ጋር በቀጣይ በሚያደርጋቸው ጨዋታዎች ላይ አሁን ያለውን form መቀጠል አለበት፣ ከአቋሙ መውረድ የለበትም ብሏል። በእርግጥ ይሄንን ሀሳብ ኤንዞ ማሬስካ ከዚህ በፊት አንስተውት እንደነበረ ይታወቃል። ቼልሲ በቀጣይ ከዌስትሃም ዩናይትድ ጋር ከሜዳ ውጭ ወጥቶ የለንደን ደርቢ ጨዋታ ነው። ዌስትሃም ራሱ የለንደን ክለብ እንደሆነ ይታወቃል እና ከለንደን ደርቢ ጨዋታው ጋር በተያያዘ የሚመሩት ዳኛ ይፋ ተደርጓል። ቼልሲ ከዌስትሃም ጋር በለንደን ደርቢ የሚያደርገውን ጨዋታ ሳም ባሮት በዋና ዳኝነት ጨዋታውን እንደሚመሩት ይፋ ተደርጓል።